ወደ ባህላችንም ስንመጣ እናትና አባት ላይ መጥፎ ነገር እውነቱን መጥፎ ቢሆንም ማውራት የተለመደ አይደለም፣ እንደ ኃጢአትም ይቆጠራል። ስለዚህ ልጆች ከቤት ሲወጡ ጭንብል፣ ማክስ አድርገው መውጣት ይለማመዳሉ። እነሱን ያመኑትን ሳይሆን ሰው ሊሰማው የሚያስፈልገውን ያወራሉ። ባለፉት 17 ዓመት ብዙ ሙያዎች ላይ ከሚሰሩ ሰዎች ጋር አውርቻለሁ። ከኪነ ጥበብ ሰዎች፣ ከስፖርተኞች፣ ከባለሀብቶች፣ ከተማሪዎች ጋር ሰርቻለሁ። ብዙዎቹ እናቶቻቸውን እንደሚወዷቸው ነው የሚናገሩት። እናቶቻቸውን እንከን አልባ በሆነ መልኩ ይገልጿቸዋል። በምክክር አገልግሎት ጥቂት ሲቆዩ እናቶቻቸውን ተቆጪ፣ ደብዳቢ፣ ንዴታም፣ ጨካኝ እንደሆኑ ነው የሚናገሩት። አንዲት ደንበኛዬ ወደ እኛ ቢሮ የመጣችው ጭንቅላቴ ሰላም አይሰማኝም ብላ ነው። ስሟን መሰረት እንበለው። እናቷን ከ2 ዓመት በፊት ደንበኛዬ እኛ ቢሮ በመጣችበት ጊዜ ነው በህይወት የተለያዩት። የተሰማኝን ሐዘን መርሳት አልቻልኩም ብላ ነው የመጣችው። ስለ እናቷ ስታወራ እናቴ የምትገርም እናት ናት፣ በጣም ትወደኛለች፣ እኔም ከልቤ አፈቅራታለሁ፣ ለዚያም ነው መሞቷን መቀበል ያቃተኝ ብላ ነው የነገረችኝ። በስነ ልቦና ሕክምና ክትትል ወቅት ስለ እናቷ ከራሷ ከልጅቱ ከመሰረት ያገኘሁት መረጃ ልጅ አድጋ ነፍስ እስክታውቅ ድረስ እናቷ ብዙ አትናገራትም ነበር። እናቴ ቤት ውስጥ ድምፅ እንዲሰማ አትፈልግም። በተለይ ማታ ማታ ላይ ድምፃችን እንዲሰማ አትፈልግም። እንደ መቃብር ጸጥ ያለ ነው የኛ ቤት። ስለዚህ ሁላችንም ልጆች ምሽት እንዲመጣ አንፈልግም። ምሽትን እንፈራዋለን። ትንሽ ድምፃችን ከተሰማ አትንጫጩ ትለናለች። እሷም ዝም እኛም ዝም ነው። አታቅፈኝም፣ አትስመኝም፣ አትዳስሰኝም ብላኛለች። ይቺ እናት ለምንድን ነው እንደዚህ የምትሆነው? ምንድን ነው ምክንያቷ? ለምን የልጆቿን ድምፅ መስማት አልፈለገችም? ለምን ደግሞ ሲመሽ የእናት ባህሪ ይለዋወጣል? ይህም ሆኖ ግን መሰረት እናቷን ትወዳታለች። እያለቀሰች ነው ስለ እናቷ የምትናገረው። እና እሷ ብቻ ሳትሆን ብዙዎቻችን ለምንድን ነው የሚጎዳንን ሰው ሰዎች የምንወዳቸው? ለምንድን ነው ከበደሉን ሰዎች ስር የማንጠፋው? ወደን አይደለም። መሰረት ወደ እኛ ቢሮ ይዟት የመጣው ወንድሟ ነው። እናታችንን ስላጣናት ተጎድታለች ብሎ ነው ይዟት የመጣው። ፍቅር ያልሰጠቻትን፣ ያላቀፈቻትን፣ እንደ ልጅ አይታት የማታውቀውን እናቷን ማጣቷ ነው መሰረትን እንዲህ የሚያደርጋት። አይደለም እንደ ልጅ ባለመታየቷ፣ በመተዋ፣ ፍቅርን ባለማግኘቷ፣ በልጅነት እድሜ የሚያጋጥምን የአእምሮ ቁስለት ገጥሟት ነው መሰረት የተቸገረችው። ለመሰረት ሐዘን የሆነባት እናቷን ማጣቷ ሳይሆን በልጅነቷ ያላገኘችው ፍቅር ነው። ለመሰረት የእናት ሞት ጉንፋን ሳሉ ነው። ፍቅር አለማግኘቷ ደግሞ ኒሞኒያው የሳምባ ምችው ነው። ከላይ የሚታየው ነው። የእናቷ ሞት ውስጥ ያለው ዋናው ግን አእምሮ ቁስለቱ ነው። ለእናቷ ያላት ፍቅር አይደለም መረጋጋትን ያሳጣት፣ የአእምሮ ቁስለቱ ነው። ሳሉን ብቻ ብታክመው ዋጋ የለውም። የሳምባ ምቹ ነው በዋነኝነት መታከም ያለበት። እኛም ያደረግነው ይህንን ነው። የእናትየው መሞት መሰረት ላይ ፍቅር ሳይሆን መረሳትን፣ እንደ ልጅ አለመታየትን፣ ሳቅ የለሽነትን ነው የቀሰቀሰው። መሰረትን የረበሿት እነዚህ ናቸው። እናቷን ማጣቷ፣ በልጅነቷ ፍቅር ያጣችው፣ የተዘነጋችው፣ ብቸኝነት የሚያጠቃት ታሪክ እንዳለ ጠረጴዛ ላይ አውጥቶ ዘረገፈው። የሆነው ይህ ነው። እሷ የምታስበው ግን እናቷን ማጣቷ ድባቴ ውስጥ እንደከተታት ነው። ብዙዎቻችን የምንታለለው በዚህ ነው። እውነታው ግን ከመሰለን ውጭ ሊሆን ይችላል። ቴዲ፣ ለምሳሌ አንተ ቁጡ ነህ፣ ግን አይደለህም ነህ እንበል። ሰው እሱ ንዴታም ነው፣ በትንሽ በትልቁ ይቆጣል ብሎ ነው የሚያውቅህ። ግን ውስጥህ ቢፈተሽ አንተ በዋነኝነት ቁጡ አይደለህም፣ ሳሉ ነው ቁጡነትህ። ኒሞኒያው ግን ሌላ ነው። ቁጣውን ያወጣው ያ ሌላ ያልነው ምክንያት ነው። ምናልባት የበታችነት ስሜት፣ አለመወደድ፣ ሰዎች አይሰሙኝም፣ አያከብሩኝም ማለት ይሆናል። ቀጣይ part ይቀጥላል። ስላደመጣችሁኝ አመሰግናለሁ።